ሰላም ቤተሰብ፣ ሰላማችሁ በያላችሁበት የምድር ዳርቻ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? እኔ በጣም ሰላም ነኝ። ዛሬ ደግሞ ሸዋርማት ከባብ አብረን እናያለን አሰራሩን ማለት ነው። ወይም ደግሞ ቶርቶላ ይሉታል። የቶርቶላ ሸዋርማ ሳንዱች አብረን እናያለን ማለት ነው። እዚህ ጋር ግብአቶች አሉኝ። እዚህ ጋር ሽንኩርት ሽሪሚሪ የተከተፋለኝ በትልልቁ፣ እዚህ ጋርም ደግሞ ቀዩ ፍልፍል ሮሚ ወይም ደግሞ ቃሪያ ትልልቁ ማለት ነው። እዚህ ጋርም ቢጫው አለኝ። ይሄ የምታዩት ቢጫው አንድ አይነት ናቸው፣ ግን መልካቸው የተለያየ ነው። ይሄ ደግሞ አረንጓዴው። እዚህ ጋር ደግሞ كزبرة፣ كزبرة ለምግብ በጣም አስፈላጊ ነገር ነው፣ በተለይ ለአረቦቹ ምግብ ሽታም ስላለው። ይሄ ደግሞ ነጭ ሽንኩርትና ዝንጅብል ነው። ዝንጅብልና ነጭ ሽንኩርት ግዴታ ግዴታ ለምግብ ማጣፈጫ አስፈላጊ ነገር ነው ማለት ነው። እዚህ ጋር ደግሞ ዶሮ صدر دجاج ወይም ደግሞ chicken صدر እንደዚህ ጎረድ ጎረድ ብሎ የተከተፈ አለኝ ማለት ነው። ይሄው እዚህ መልኩ አለኝ። እዚህ ጋር ደግሞ ቺፕስ አለኝ። ቺፕስ የተጠበሰ ቺፕስ ነው። እዚህ ጋር መጥበሻ አለኝ። እንግዲህ እንደምታዩት በስላሴ ስም እሺ መጥበሻዬ አለኝ። ከዛ በኋላ እኔ የምጠቀመው ዘይት ዘይቱን ነው። እናንተ ዘይት መጠቀም ትችላላችሁ። ግን እኛ ቤት ዘይት ዘይቱን ነው ለምግብ የሚጠቀሙ ሰውየው ትንሽ ያካብዳል ማለት ነው። እና ለጤናም ደግሞ ጥሩ አይደለም እየተባለ ነው ዘይት እና እንዲህ እንጠቀማለን ዘይት ዘይቱናችንን። ከዛ በኋላ መጀመሪያ ሽንኩርቱ ምናምኑ አይደለም የሚገባው ማለት ነው። በተረፈ subscribe፣ like ማድረጋችሁንም አትርሱ። አስተያየታችሁንም እንቀበላለን። Comment ላይ አስቀምጡልን። አሳይን ብላችሁ የምትፈልጉት ነገር ካለም ደግሞ ጻፍ ላይ አድርጉልኝ፣ ጻፍ አድርጉልኝ፣ አየዋለሁ ማለት ነው። እንግዲህ ዶሮአችንን እንደዚህ እናደርጋለን። እና እንደዚህ አድርገን ዶሮ ጥብስ ካለ በኋላ ከመጠበሱ በፊት ግን አንድ ነገር እጨምርበታለሁ። እሱ ምንድን ነው የምጨምርበት ነገር? እሺ ቤተሰብ፣ የምጨምርበትን ነገር ላሳያችሁ። ይሄ ይታያችኋል። ሰበቅላይሽ ይሉታል ወይም ደግሞ የሩዝ እንትን ነው፣ ቀለም ነው። ይሄው ይሄ የሩዝ ቀለም ነው ማለት ነው። ይሄንን እጨምርበታለሁ ማለት ነው። የጨምርበትም ደግሞ ትንሽዬ ነው። ቆይ አሁን አሳያችኋለሁ። ይታያችኋል። በጣም ብዙ ከሆነ በጣም ነው እንትን የሚለው ማለት ነው፣ color የሚያወጣው። በጣም የሚወዱትና አረቦች በጣም ሁል ጊዜ ሊበሉት የሚፈልጉት ራት ላይ በጣም ይወዱታል። መክሰስ ላይም አብዛኛውን ሰው ይሰራዋል ማለት ነው። ይኸው color ኡ እንደዚህ ይሆናል ማለት ነው። ቀይ color ይሆናል ማለት ነው። ይታያችኋል። የዚህ አይነት color ሁለት አይነት ሶስት አይነትም አለ፣ ቢጫም አለው። ይሄ color ኡ ቢጫ color ኡ ግን ለዚህ አይሆንም። እኔ የምጠቀመው ቢጫውን ሳይሆን ይሄንን color ነው ማለት ነው። ቀይ color ኡን እንጠቀማለን። ያረኩትን አይታችሁታል። ከበዛ በጣም ነው የሚቀለው፣ ደም ነው የሚመስለውና አታብዙት ማለት ነው። ከዛ ይህንን ካረግን በኋላ ይሄንን እንጨምራለን፣ ነጭ ሽንኩርታችንና ዝንጅብላችንን ማለት ነው። ነጭ ሽንኩርትና ዝንጅብላችንን እንጨምራለን። ዶሮ ብስል እስኪል ድረስ፣ የዚህ ሀገር ዶሮ ደግሞ ታውቃላችሁ አይችልም ማለት ነው። ቶሎ ነው የሚበስለው። የምንበላው ነገር በሙሉ artificial ሆኖብናል እኮ ወገን። እንግዲህ ፈጣሪ ብቻ ይሁነን እንጂ ሁሉ ነገር እዚህ ሀገር ዶሮው ራሱ የሆነ እንትን የሚሉት ነገር አላቸው፣ መድኃኒት የሚሰጧቸው መድኃኒት ነገር አላቸው ማለት ነው። ትንሽ አንድ 5 ደቂቃ ክድን አረጋታለሁ ማለት ነው። አንድ 5 ደቂቃ እንግዲህ እንደምታዩት ሽንኩርትም አልጨመርኩም፣ ቃሪያውንም አልጨመርኩም። የጨመርኩበት ዘይት ዘይቱንና ነጭ ሽንኩርት፣ ዝንጅብል ብቻ እና ዶሮውን ነው እንደምታዩት ማለት ነው። Color ኡ እንደዚህ በጣም ያምራል።
እሺ ቤተሰብ፣ አሁን ደግሞ ማለት ነው ይሄው خبز ተርቶላ ይባላል እንደምታዩት ማለት ነው። ለዚህ ነው ይሄ ቅድም የሰራሁት ነው እንደምታዩት። እዚህ ጋር ምን አለኝ መሰላችሁ? ጣሂንዬ አለኝ ማለት ነው። ጣሂንዬ ወሳኝ ነገር ነው። ከዛ ደግሞ ሮብ አለኝ። በ جبن ም መጠቀም ትችላላችሁ፣ ግን እዚህ እኛ ጋር جبن በሽተኛ እያደረገ ነው ተብሎ جبن አንጠቀምም ማለት ነው። ይሄው እንደ ብዛቱ ማለት ነው። ቤት ውስጥ ለምሳሌ ብዙ ከሆነ እንደ ብዛቱ፣ ብዙ ነገር ብዙ የምትሰሩ ከሆነ እንደ ብዛቱ። እዚህ ጋር ደግሞ ምን አለ መሰላችሁ? ስምኽ ይሉታል። ስምኽ ይባላል፣ ግን የቀይ ስር የተፈቀፈቀ የደረቀ ነው። ስምኽ ነው የሚሉት። ይሄን አደርጋለሁ። እዛ ሌላ ደግሞ ምን አለ እዚህ ጋር? ሰኑት አለኝ ማለት ነው። ሰኑት አለኝ ወይም ደግሞ ከሙን ይባላል። በእኛ በኢትዮጵያ ከሙን ይባላል። በዚህ ደግሞ ሰኑት ይሉታል። እንዲህ ካደባለቅን በኋላ ትንሽ ቀዝቃዛ ውሃ መጨመር ትችላላችሁ። ነጭ እንዲሆን ከፈለጋችሁ ትንሽ ቀዝቃዛ ውሃ ጨምሩበት ማለት ነው። ሮቡ እና ጣሂንየው ነጭ እንዲሆን። Okay ቤተሰብ፣ አሁን እንደምታዩት ያው ያሳየኋችሁን እንትን ማለት ነው ይታያችኋል። ጣሂንዬ፣ ሮብ፣ ይሄ ምንድን ነው የሚባለው? የቀይ ስሩ የተፈቀፈቀው ማለት ነው። ሰመኽ ይሉታል በአረበኛ፣ በእኛ ግን ቀይ ስር የተፈቀፈቀው የደረቀው። ከዛ ትንሽዬ ጨው እናደርግበታለን። ከዛ እንዲህ ቀብተን ማለት ነው። ያው ዛሬ እንግዲህ ለጊዜው ጓንት አልቆብኛል። ጓንት ስለሌለኝ በእጄ ነው የምጠቀመው ሁሉም ነገር ማለት ነው። እኔ በጓንት ነው የምጠቀመው። ከዛ እዚህ ጋር ያው የሰራሁት ያለ ያያችሁት ይሄ አለኝ። ከሱ እንደዚህ ቀነስ እያደረኩኝ በስላሴ ስም እንደዚህ እናደርጋለን ማለት ነው። በጣም ነው የሚጣፍጠው። ጣፋጭ ምግብ ነው። አረቦቹ በጣም ይወዱታል። እኛ ኢትዮጵያውያኖች እንደዚህ አይነት ነገር ባንወድም እነሱ በጣም ነው የሚወዱት። በተለይ ምግብ የምትሰሩ ሰዎች ማለት ነው። ጎበዝ ጠንካራ ከሆናችሁ ደሞዝም ማስጨመር ትችላላችሁ። ከዛ በርትታችሁ እየሰራችሁ አሪፍ አሪፍ ነገር ከሰራችሁ እነሱም ማለት ደስ እያላቸው ለእናንተም ደሞዝ ወደ መክፈል ወደ ኋላ አይሉም ማለት ነው። ከዛ እንዲህ እንጠቀልልና ታውቁታላችሁ። ይሄ እንኳን የሚጠፋው ሰው አለ ብዬም አላምንም፣ ግን አዲስ ለሆናችሁ እንዲህ ነው ትጠቀልላላችሁ። ከዛ ጠቅላለን ከጨረስን በኋላ ምን እናደርጋለን? ወደ እንትናችን እናስገባለን ማለት ነው። ወደ ማህሞሳ ይሉታል ወይም ደግሞ የሆነች አለች፣ እሷን ቆይ ያሳያችኋለሁ። አብረን ያለን እስኪ ይሄን ልጨርስ ማለት ነው። ቤት ውስጥ ብዛት የምትሰሩ ከሆነ እንትናችሁን ስጓችሁንም ሀምሳችሁንም በዛ ማድረግ አለባችሁ። እንደገና ደግሞ ሮቡን ደግሞ የኔን የምታክል አይበቃችሁም። በዛ አድርጋችሁ ሮቡንም ጣሂንየውንም በብዛት ማድረግ አለባችሁ። እንደ ቤታችሁ ነው። እንደ ቤታችሁ እንደ ቤት ውስጥ እንደሚበላተኛው ብዛት ነው ማድረግ ያለባችሁ ማለት ነው። አሁን እኛ ቤት ሰውየው ድንች አይወድም፣ ድንች አላረግም። የተለያየ አመል ያለበት ሰው አለ። ድንች የማይወድ አለ። ቃሪያ፣ አሁን ቃሪያ ቅድም ሳረግ አላያችሁኝም አይደል? ይህች የምታቃጥለዋን ቃሪያ ሚጥሚጣዋን ሰውያችን አይወድም። ግን በጣም ለምግብ ወሳኝና ጣፋጭ ነገር ምን እንደሆነ ታውቃላችሁ? ቃሪያና ጌልጌላን። ጌልጌላን ማለት ይሄ ድንብላሉ ማለት ነው። የተፈጨው ድንብላል ወይም ደግሞ ቅጠሉ ድንብላል፣ እሱ በጣም ወሳኝ ነው ለምግብ ማለት ነው። እና እሱን አልቦ ምግብ ምግብ የማይልም። የእውነት በጣም ለሁሉ ነገር አረብ ሀገር ላይ ለምንሰራ ሰዎች ለሁሉ ነገር ምግብ የሚያጣፍጥልን ምን እንደሆነ ታውቃላችሁ? ነጭ ሽንኩርት እና ዝንጅብል፣ ጌልጌላን ወይም ደግሞ በእኛ በኢትዮጵያ ቋንቋ ድንብላል፣ እነሱ ወሳኝ ነገሮች ናቸው። የድንብላል ቅጠልና ወይም ደግሞ ጥሬው የተፈጨው የድንብላል እሱ በጣም ወሳኝ ነገር ነው። ዝንጅብልና ነጭ ሽንኩርቱ አስፈላጊ የሚሆንበት ምክንያት እዚህ ሀገር ሁሉ ነገር ይሸታል። ሁሉ ነገር ሽታ አለው። ሽታ ሲኖረው ደግሞ ስራችንን የእኛን ስራ ያጎልብናል። እሱ ሲጎድል ደግሞ ያው ታውቃላችሁ ለስራችን ጠንቅ የሆነና እኛ ለፍተን ደክመን ማለት ነው ጣፋጭ ሳይሆን ሲቀር፣ ሳይበላ ሲቀር ምን ያክል እንደሚከፋ እኔ ነኝ የማውቀው። በእርግጥ እነሱ በሉ አልበሉ እኛ ምን ቸገረን፣ ግን ደግሞ ሰርታችሁ የማይበላላችሁ ነገር በጣም ነው ልብ የሚሰብረው። አንድ ነገር ሰርታችሁት wow ጣፋጭ ነው ተብላችሁ ተበልቶ ላችሁ ሳታዩ ስትቀሩ በጣም ነው የሆነ ይከፋል። እኔ በበኩሌ ይከፋኛል። ለፍቼ ደክሜ ካልተበላ በጣም ነው የማዝነው ማለት ነው። እና ቤተሰብ ቪዲዮ እንዳይረዝምባችሁ ልጨርስና ወደ ማሞቂያዋ ጋር ሳስገባ እንገናኛለን ማለት ነው። Like አድርጉ፣ subscribe አድርጉ። እሺ ቤተሰብ ይኸው ይሄ ይታያችኋል አይደለ? በዚህ ነው ማህሙሳ ይሏታል አረቦቹ ማለት ነው። በእኛ በኢትዮጵያ ግን ብዙ የምትታወቅ አይመስለኝም። እንዲህ ይሆናል ማለት ነው። እሺ ቤተሰብ wow ነው የሚያሰኘው ማለት ነው። ይታያችኋል። ከዛ ማለት ነው እንደዚህ እንቆርጣለን። ይታያችኋል እንዴት አባቱ እንደሚያምር። ቀላል ጣፋጭ እንዳይመስላችሁ፣ በጣም ጣፋጭ ነው። እንዲህ እንቆራርጣለን። ከዛ በሀረራችን አድርገን ወደ ራት ማለት ነው። ውድ ቤተሰቦቼ subscribe፣ like ማድረጋችሁን አትርሱ። አስተያየታችሁን ደግሞ ለመቀበል እጅግ በጣም ዝግጁ ነኝ። በጣም አመሰግናለሁ። በርቺ ጠንክሪ ስለምትሉኝ እግዚአብሔር ያክብርልኝ። ፍቅር፣ ሰላም ለሰው ዘር በሙሉ ፈጣሪ ይስጥልን። ሀገራችን ኢትዮጵያን ሰላም ያድርግልን። ሰውነት እንጂ ዘረኝነት ይቅደም የማንል ትውልዶች ያድርገን። ዘረኝነት በጣም መጥፎ በሽታ ነውና ሰውነት ይቅደም እላለሁኝ። ሰላም እግዚአብሔር ከኔና ከእናንተ ጋር ይሁን። ቸር እንሰንብት።